ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ቀደም ሲል የአርሰናልን ጉዳይ ተመለከትን። ትናንትና ደግሞ ሌላው በሜዳ የተሸነፈው ቡድን ሊቨርፑል ነው። በክሪስታል ፓላስ 1-0 ተሸንፏል። ኢዜ ነው ግቧን ያስቆጠረው። ገና በጊዜ ነው ክሪስታል ፓላሶች መምራት የጀመሩት። ሊቨርፑል ከዛ በኋላ አቻ ለመሆን ወይም ለማሸነፍ ብዙ እድል ነበረው። ደግሞ አላቅም እኔ እንጃ የቻሉትን ያህል ሞክረዋል አይደለ? ኳስና መረቧ መገናኘት ብቻ የቀረቻቸው ይመስል ነበረ። ብዙ ተጫዋቾች የኳስ እድሎችን አምክነዋል። ሉዊስ ዲያዝ፣ መሀመድ ሳላ እንደዚህ ያመከኗቸው ጎሎች የርገን ክሎፕንም የሊቨርፑል ደጋፊዎችንም የሚያስቆጭ ነበረ። ነገር ግን ትናንትና ተሸንፏልና ሙከራ ጎል አይሆንም። መጨረሻ ላይ እንግዲህ እግር ኳስ የጎል ውጤቱ በጎል የሚተመን ነውና በጣም አሳዛኝ ነበር ግን ለሊቨርፑል።
ለሊቨርፑል አዎ፣ ለሊቨርፑል ደጋፊዎች በተለይ ደግሞ ይሄ የርገን ክሎፕ ከኃላፊነታቸው የሚለቁበት ሰሞን ስለሆነ፣ የውድድር ዘመኑ የመጨረሻ የውድድር ዘመናቸው ስለሆነ ከፕሪምየር ሊግ ክብር ጋር ዋንጫዎች፣ ትልልቅ ዋንጫዎች አንስተው እንዲለቁ ምኞት አለ። አሁንም ዋንጫውን ሊወስዱ ይችላሉ። አላበቃም። እኔ እንደዛ ነው ብዬ አላምንም። አብቅቷል ብዬ አላምንም። Of course ሲቲ የበለጠ የፕሪሚየር ሊጉ ሻምፒዮን ለመሆን ያለው እድል እንደሰፋ ግልጽ ነው። ግን የሊቨርፑል ሽንፈቶች ተመሳሳይ pattern ያላቸው ናቸው። አሁን በፕሪሚየር ሊግ ታሪክ 20 አመት እንዲህ ባለፈው 10 አመት xG የሚባለው ሞዴል ከመጣበት ጊዜ ጀምሮ አንድ ቡድን 2.8 xG አስመዝግቦ ግን ጎል ሳያስቆጥር ሲወጣ ለመጀመሪያ ጊዜ ነው ትላንትና ሊቨርፑል። አስቶን ቪላ እንዳስቸገራቸው፣ ማነው ክሪስታል ፓላስ እንዳስቸገራቸው ግልጽ ነው። ግን በሁሉም statistical metric ኦች ሊቨርፑል ትላንት መጥፎ አልተጫወተም ማለት የምናየው ችግር እንዳለ ግልጽ ነው። ቡድን ውስጥ የሚታዩ ችግሮች አሉ፣ በሁሉም ጨዋታዎች የታዩ ነገሮች። ግን ዞሮ ዞሮ የጎደላቸው አንድ ነገር ነው። ያ ነገር በእግር ኳስ በጣም አስፈላጊው ነገር ነው፣ ጎል ማስቆጠር። ጎል ማስቆጠር አልቻሉም። ብዙ በሌላ መንገድ define ልታደርጊው አትችይም። ግን ሰዎች ምን ይላሉ መሰለሽ፣ እግር ኳስ ተጫውቶ የሚያውቁ ሰዎች፣ እኔ አሁን ያ ስሜት የለኝም ማለት እግር ኳስ ተጫውቼ አላቅም። በዛ ደረጃ ሰፈር ውስጥ ኳስ ከመጫወት ውጭ ተጫውቼ አላቅም። ግን አንዳንድ ሰዎች ሊቨርፑል ላይ ሰሞኑን የሚታየው ባህሪ በተለይ የአእምሮ ዝለት የሚመስል ነገር ነው። አካላዊ አይደለም ነው። ልክ አካላዊ ምክንያትም ሊኖረው ይችላል። ግን የሚነሳው አንደኛው ምክንያት በተለይ አንድ ቡድን በተደጋጋሚ ከመመራት እየተነሳ ከሆነ እያሸነፈ የቆየው፣ የሚታወቀው በ comeback ከሆነ የሆነ ጊዜ ያደክማል አእምሮን ይላሉ። ሁሌ comeback ሲሆን ያደክማል። ጨዋታ control ያለማድረግ ችግር እሱ ነው። ሁሌም ከኋላ መነሳት አለበት እና ደግሞ clean sheet አይጠብቅም። ባለፉት 10 ጨዋታዎች አንድ ጊዜ ብቻ ነው ጎል ሳይቆጠርበት። ለመጨረሻ ጊዜ ሊቨርፑል በፕሪሚየር ሊግ ጨዋታ ጎል ያልተቆጠረበት ከማንቸስተር ዩናይትድ ጋር በተደረገው የአንፊልድ ጨዋታ 0-0 ባለቀው ጨዋታ ነው። ከዛ በኋላ clean sheet አልጠበቀም።
በጣም ሩቅ ነው።
ረጅም ጊዜ ነው። አርሰናል የትላንትናውን ጨዋታ ሳይጨምር ባለፉት 10 ጨዋታዎች በስድስቱ clean sheet ጠብቋል። ሲቲ በሶስቱ። እና አንዱ የሚነሳው እንግዲህ ጥያቄ ይሄ ከአእምሮ ጋር በተደጋጋሚ በ comeback ላይ dependent የሆነ ቡድን ሆነና ነገሮች መጥመም ሲጀምሩ እንዲህ አይነት ችግር ነው የገጠማቸው። 2.87 xG ነበራቸው። በድጋሚ ትላንትና ኑኜዝ፣ ዲዮጎ ዦታ፣ ከርቲስ ጆንስ ቢያንስ ንጹህ ንጹህ የጎል እድሎች ሳይጠቀሙ ቀርተዋል። ልክ ነው። የክሪስታል ፓላስን organization እንደዚህ እናደንቃለን። አሰልጣኝ ኦሊቨር ግላስነር ለመጀመሪያ ጊዜ የፓላስ አሰልጣኝ ከሆኑ በኋላ ከሜዳቸው ውጪ ጨዋታ አሸንፈዋል። ግን ቡድኑ ላይ ደግሞ ሌሎች የምታያቸው ድክመቶች አሉ። ሊቨርፑል intensity ው ከፍተኛ ካልሆነ የሚቸገር ነው። አሁን ትላንት አንድ ቦታ ሳይ በመጀመሪያው አጋማሽ የሊቨርፑል ተጫዋቾች 63 pass ተበላሽቶባቸዋል። አሁን ከመሳት ባሻገርም ጨዋታ በሚገባ control አያደርግም፣ ኳሶች ይበላሻሉ። የሆነ ሰዓት ላይ አሌክሲስ ማካሊስተር ኳስ ይዞ የሚቀበለኝ ሰው እያለ እጁን ዘርግቶ ሲጠይቅ እናያለን። በቅርብ ሳምንታት እንዲህ አይነት እኔ አሰልጣኝ የርገን ክሎፕ ከዩናይትዱ ጨዋታ በኋላ፣ ከዩናይትድ ጋር 2-2 ከተለያዩ በኋላ ስለ ዋንጫ ፉክክር ተጠይቀው ዩናይትድ ከአርሰናል ጋር ሲጫወት ዩናይትድን ይደግፋሉ ወይ ተብለው ተጠየቁ። መቼስ ለሊቨርፑል ደጋፊ በምንም ሁኔታ ውስጥ ዩናይትድን መደገፍ ቀላል አይደለም። ከሊቨርፑል ጋር associated ለሆነ ሰው በሙሉ በሁለቱ ክለቦች የባላንጣነት ታሪክ ምክንያት እስከዛ ድረስ ለዋንጫ ከተፎካከርን አዎ አሉ። ጥያቄ ተጫዋቾቻቸው ላይ እንዳነሱ የሚያሳይ ነው። ግን በቃ የጎል እድሎችን ሳይጠቀም እሱ ነው ሊያብራራው የሚችለው። በዚህ የውድድር ዘመን በፕሪሚየር ሊግ ብዙ የጎል እድሎችን ባለመጠቀም አንደኛ ሊቨርፑል። ትልልቆቹ የጎል እድሎችን ብቻ ከወሰደን የትላንትናውን ጨዋታ ሳይጀምር ዳርዊን ኑኜዝ big chances ተብለው በኦፕታ ከሚጠቀሱ የጎል እድሎች ከ30ው 24ቱን አልተጠቀመም። ትልልቅ የጎል እድሎች ተብለው ከተገለጹት መካከል ማለት ነው። ትላንትና 21 ጊዜ ሙከራ አድርገዋል። Intense አይደለም ግን የምትዩ ጎሉ ከመቆጠሩ በፊት ከ20 ጊዜ በላይ ተቀባብሏል ክሪስታል ፓላስ። ስለዚህ ያንን የክሪስታል ፓላስን የታወቀ የ possession ቡድን አይደለም። በእርግጥ ለአምስተኛ ጊዜ በዚህ የውድድር ዘመን ማይክል ኦሊሴና ኤቤሬቺ ኤዜ አብረው ተጫውተዋል። ግን የላቀ እንደ ሲቲ አይነት የኳስ ቁጥጥር ያለው ቡድን አይደለም። አሁን የቡድኑ የጎደለው ነገር ይሄ የጀርመን efficiency ነው። ሊቨርፑል በዚህ የተገኙ የጎል እድሎችን ወደ ጎል፣ ይሄ በተለይ ትልልቅ የጎል እድሎችን የሚባሉትን ከሙከራዎቹ መካከል 650 ሙከራ ነው ያደረገው። በርቀት አንደኛ ነው ሊቨርፑል ብዙ ሙከራ በማድረግ። 34% ብቻ ነው ኢላማውን የሚጠብቀው፣ ማስቆጠር ሳይሆን ኢላማውን የሚጠብቀው። የቡድኑ conversion rate ም በቀደም ሳነሳው ነበር፣ በዩቲዩብ ላይ ሊያገኙት ይችላሉ። የዦታ መምጣት ለምን ያስፈልጋቸዋል የሚለው ግን ባለፉት 10 ጨዋታዎች አንድ clean sheet ብቻ ነው የጠበቀውና ያስፈራል ለሊቨርፑልም። ክሎፕ የመጀመሪያ ሽንፈታቸው ሲመዘገብ በሊቨርፑል አሰልጣኝነት መጀመሪያ ያሸነፋቸው ክሪስታል ፓላስ። ከዛ በፊት እንደምታስታውሹ 2014 ላይ ደግሞ ሊቨርፑል ወደ ክሪስታል ፓላስ ሜዳ ሄዶ 3-0 ሲመራ ከቆየ በኋላ 3 እኩል ተለያይቶ ሱዋሬዝ ሲያለቅስ የምናይበት ቪዲዮ ማለት ነው። ዋንጫ ከልክሏቸው ወስዶባቸው ያቀር ክሪስታል ፓላስ። ትላንትና ምናልባት የዋንጫ ጉዟቸው ላይ እንቅፋት፣ ትልቅ እንቅፋት ሳያስቀምጥ አልቀረም። እንግዲህ አሁን ያኔ ክሎፕ ደጋፊው በሙሉ ትቶ ወጣ ከአንፊልድ እና ብቸኝነት ተሰማኝ አሉ። "I felt lonely" አሉ እዛ ጨዋታ ላይ። የትላንትናውም ቀዝቃዛ ስሜት ነበር በቃ ጨዋታው ሲያልቅ እና ብዙ ያጎነበሱ፣ ቅር ያቀረቀሩ ተጫዋቾች ነበሩ። ግን ረጅም ጊዜ comeback ላይ የተመሰረተ ሆነ። አንዱ ችግር እሱ ነው። ከሲቲና ከአርሰናል የሚለየው አርሰናል ያለፉት ሁለት ጨዋታዎች ላይ ጨዋታ control ማድረግ እየከበደው እንደመጣ ያየንም ቢሆን በአብዛኛው አመቱን ሙሉ ስለ አርሰናል ስናወራ ስለ control፣ ስለ defensive resilience ምናምን ነው እናወራ የነበረው። ሊቨርፑል እንዲህ አይነት አልነበረም። አሁን ግን ያካከሰው የነበረው ከተጋጣሚ ቡድን በላይ ጎል የሚያስቆጥር ቡድን በመሆኑ ነው እንጂ በቅርብ ሳምንታት የአደጋ ምልክቶች ነበሩ። ቀድመው ጎል ያስቆጥሩባቸዋል። ለምሳሌ ሼፈልድ ቀድሞም ባይሆን ጎል አስቆጥሮባቸዋል። ሉተን ጎል አስቆጥሮባቸዋል። ባለፈው ብራይተን ጎል አስቆጥሮባቸዋል። ጨዋታ ውስጥ ያልነበረው ማንቸስተር ዩናይትድን መጨረስ እየቻሉ ያቺ የብሩኖ ፈርናንዴዝ ጎል እስክትቆጠር ድረስ 17 ሙከራ ለ0 ነበሩ። 17 ሙከራ ለ0 ነበሩ። ጨዋታው ሲያልቅም big chances ተብለው በሚጠቀሱት የሙከራዎች አይነት ሊቨርፑል 7፣ ማንቸስተር ዩናይትድ 1 ነው የነበረው። ግን ቡድኖቹን clean sheet የማይጠብቅ ቡድን እስከሆነ ድረስ በቃ በሰፊ ውጤት ማሸነፍ፣ ጎሎች ማስቆጠር አለበት ማለት ያንን ማድረግ ነው ያቃታቸው። አሁን የግልጽ የጎል እድሎችን ሳይጠቀሙ ስለቀሩ እንዳልኩት intensity አልነበረውም። ከኳስ ውጪ ጎል የተቆጠረበት መንገድ ያንን ያሳያል። ብዙ ኳሶች ይበላሹባቸዋል። ብዙ ድካሞች ነበሯቸው። አሁን ትላንትና ሰዎች ምን ተስፋ አድርገው ነበር? ጨዋታው እያለቀ በነበረበት ጊዜ የመጨረሻዎቹን አምስት ተጫዋቾች፣ ከኋላ ያሉትን አምስት ተጫዋቾች ብታይ ሁሉም ተጫዋቾቻቸው ከጉዳት ነጻ ከሆኑ የሚመርጧቸው አምስት ተጫዋቾች ናቸው። አሊሰን ነው ግብ ጠባቂያቸው፣ ሮበርትሰን፣ ቨርጅል ቫንዳይክ፣ ኢብራሂማ ኮናቴ ና ትሬንት ተቀይሮ ከገባ በኋላ ትሬንት አሌክዛንደር አርኖልድ። እነዚህ ደግሞ ፕሪምየር ሊግ ማሸነፍን የሚያውቁ ናቸው። ስለዚህ ሰዎች ምን ተስፋ ያደርጉ ነበር? ስለ muscle memory ተስፋ ያደርጉ ነበር። አሁን አርሰናል አይነት የአርሰናል ችግር በቅርብ ጊዜ ዋንጫ አሸንፎ አለማወቁ ነው። የሊቨርፑል ተጫዋቾች ግን ቢያንስ አንድ ጊዜ ሌላ ጊዜ ለዋንጫ ተፎካክረዋል። 97 ነጥብ ይዘው ጨርሰው ያውቃሉ። 92 ነጥብ ይዘው ጨርሰው ያውቃሉ። 99 ነጥብ ይዘው ጨርሰው ያውቃሉ። ሲቲ ከዛም ላቅ ስለሚል ነው እንጂ ዋንጫ ያልወሰዱት ለዋንጫ የተቃረቡባቸው ጊዜያት ነበሩ። እነዚህ ተጫዋቾች የዛ ቡድን ተጫዋቾች ነበሩ። ስለዚህ ሰዎች ስለ muscle memory ተስፋ አድርገው ነበር፣ እነዚህ ተጫዋቾች አድርገውት ስለሚያውቁ። ግን በቃ መቻኮል ታያለሽ። አንዳንዶቹ ማጥቃቶች በሙሉ በተረጋጋ፣ ሰከን ባለ፣ ምህረት አልባ በሆነ ቡድን ውስጥ የምናየው መረጋጋት አልነበረም። ግን ዞሮ ዞሮ define የሚያደርጋቸው የተገኙ የጎል እድሎችን አለመጠቀማቸው ነው። ከአታላንታም ጋር አይተነዋል። አታላንታ ላይ ኑኜዝ ያንን ጎል አስቀድሞ አስቆጥሮ ቢሆን ኖሮ ጥቅሉን የጨዋታ መልክ ሊቀይረው ይችል ነበር። ግን ደግሞ በቅርብ ብዙ ስናደንቃቸው የነበሩ ተጫዋቾችም ወርደዋል። ያው ዳርዊን ኑኜዝን በተመለከተ ሳትከራከር አስተያየት መስጠት አትችይም። ሁለት ቦታ የሚከፍል ተጫዋች ነው። በወሳኝ ጊዜ ግልጽ የጎል እድሎች እየሳተ ነው። ኤንዶ የሆነ ሰሞን እንደነበረው አይደለም። የሊቨርፑል ደጋፊዎች ያነሱት ሰማሉ። ቡድኑ በቀላሉ ለ transition እየተጋለጠ ያለው አንድም በኤንዶ ምክንያቱ ምን እንደሆነ አላቅም ተመሳሳይ አለመሆን ነው። ሞሐመድ ሳላህ ከአፍሪካ ዋንጫውና ከጉዳቱ መልስ በፍጹም effective አይደለም። በተለይ ደግሞ በግልጽ የጎል እድሎች ባለፈው ከብራይተን ጋር 12 ሙከራ ነው ያደረገው። መጨረሻ ላይ ነው ጎል ያስቆጠረው እንጂ ብዙ የጎል እድሎች ያባክናል። ከዩናይትድም ጋር ልክ እንደዛ ነው የነበረው። ግን ክሪስታል ፓላስ የመከላከል አደረጃጀቱ በጣም አስደናቂ ነበር። ናትናኤል ክላይን ያለመደው ቦታ በሶስት ተከላካዮች፣ በሶስት የመሀል ተከላካዮች ነው የተጫወቱት። የሊቨርፑል ተጫዋች ነበር ናትናኤል ክላይን፣ የመስመር ተከላካይ ነው፣ ግን ሶስተኛ የመሀል ተከላካይ ሆኖ ነው የተጫወተው። በፓላስ መለያ ምርጡን ብቃት ያሳየበት ነው። ታይሪክ ሚሼል ለምን በጋሬ ሳውዝጌት እንደማይታመንበት አይታወቅም። የ fullback ችግር በግልጽ እያለበት ባለፈው ሾ ምናምን ተጎድተው አልጠራውም። አንዳንድ ተጫዋቾች ላይ የሆነ አቋም አለው፣ ግን ሁልጊዜም በጣም ጥሩ ተጫዋች ነው። ትላንትና በድጋሚ ሳላህን በሚገባ መገደብ ችሎ ነበር። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ዴን ሄንደርሰንም ጨዋታው ላይ በጣም አስደናቂ ነበር። ግን ክሎፕ ዞሮ ዞሮ ተመልሰው ሲያዩ የሚሉት እንግዲህ ጎል አላስቆጠርም፣ ሌላ ማብራሪያ ልትሰጪው አትችይም። በድጋሚ ከ20 በላይ ሙከራ አድርገው ወጥተዋል። ይሄ ግን ተመሳሳይ ነገር በብዙ ጨዋታዎች ላይ ተደጋግሞ እየታየ ያለ ነው። በአንድ በኩል እንደዚሁ comeback ላይ የተመሰረተ ቡድን የመሆኑ ነገር ነው። ብረት መልሶባቸዋል። ለምሳሌ ኤንዶ ብረት መልሶበታል። ጎል ማስቆጠር ያለ ትላንትና ከአጥቂዎቹ ምናልባት ጋክፖ ይሻላል። ለምሳሌ ተቀይሮ ከገባ በኋላ የባለፈውም የአታላንታም ጨዋታ ላይ የሆነ ነፍስ እየዘራ ያለ ተጫዋች መስሏል፣ ግን ጎል አላገኙም። ሌላ ማብራሪያ ልትሰጪው አትችይም። በተለይ ጎል የሚቆጠርበት ቡድን ከሆነ፣ ዩናይትድ ሁለት ጎል አስቆጠር። ዩናይትድን ለማሸነፍ ሶስት አራት ጎል ማስቆጠር ነበረባቸው። ዩናይትድ ላይ በኤፍኤ ካፕ እዛ ሄደው ሶስት ጎል አስቆጠሩ፣ ግን ጎል የሚቆጠርበት ቡድን ስለሆነ አምስት ጎል ማስቆጠር ነበረበት ማለት ነው። Solid ያልሆነ ቡድን ችግር እሱ ነው እንጂ እኮ ልክ ያቺ ጎል እንደተቆጠረች እንደገና ቫንዳይክ ወደቀና ማቴታን ሊጨርሰው ይችል ነበር ጨዋታው። በኋላ አንዲ ሮበርትሰን ሄዶ ከመስመር ላይ ያወጣት ኳስ ማለት ነው። 2-0 በቀላሉ ሊሆን ይችል ነበር። ሊቨርፑል ሁለቱ ሳጥኖች ውስጥ ነው እንግዲህ ድክመቱ። የተገኙ የጎል እድሎችን አይጠቀምም፣ ለተጋጣሚ ቡድን መልሶ የጎል እድል የሚሰጥ ነው። ይሄ clinical edge የሚባል ነገር የለም። አሁን ባለፉት ስድስት የፕሪምየር ሊግ ጨዋታዎች xG እንደሚያሳየን 17 ጎል ማስቆጠር ነበረበት ሊቨርፑል፣ 10 ጎል ነው ያስቆጠረው። ከ10ሩ ጎሎች ሶስቱ የሊጉ የመጨረሻ ስፍራ ላይ ባለው ቡድን ላይ የተቆጠሩ ናቸው። ሼፈልድ ዩናይትድ ላይ የ xG underperformance ኡ የሚያስገርም ነው እና ትላንትና ከጉዳት የተመለሰላቸው ዦታም እንዲህ አይነት ትልቅ የጎል እድል ሳይጠቀም ቀርቷል እና የሚያስቆጭ አይነት ነው። ጨዋታ ደግሞ ጥሩ አይጀምሩም። በብዙ በቅርብ ጊዜ እየተደረጉ ባሉ ጨዋታዎች ላይ በዚህ ዓመት አሁን 51 ጨዋታ ነው በሁሉም ውድድር ያደረጉት። በ21ዱ አስቀድሞ ጎል ተቆጥሮባቸዋል። በአንፊልድ በ10 ጨዋታ አስቀድሞ ጎል ተቆጥሮባቸዋል። ሁሌ ያስቸግራል። ለዚህ ነው አንዳንድ ሰዎች የአእምሮ ይሄ ሁሌ ለመመለስ የሚደረግ ጥረት ችግር ሆነ የሚሉት ለዚህ ነው። አሁን ከ February መጀመሪያ ጀምሮ እንኳ በአንፊልድ የተደረጉ ጨዋታዎችን ብታይ ከበርንሌ፣ ከሉተን፣ ከብራይተን፣ ከፓላስ በእነዚህ አራት ጨዋታዎች ሊቨርፑል አስቀድሞ ጎል ተቆጥሮበታል። እና እንግዲህ አሰልጣኙ የርገን ክሎፕ ከጨዋታው በኋላ ይህንን ጨዋታ ማብራራት በጣም ፈታኝ ነው፣ የመጀመሪያው አጋማሽ ጥሩ አልነበረም፣ በሁለተኛው አጋማሽ ምላሽ አሳይተናል፣ ግን የፈለግነውን ያህል ቡድናችን አልተሻሻለም። ትሬንት መጣ፣ ቴክኒካዊ ጥራት ጨመረልን፣ ግን ያገኘናቸውን የጎል እድሎች አልተጠቀምንም ብለዋል። እንግዲህ አሁን የአርቡን የሐሙሱን የዩሮፓ ሊግ ጨዋታ ውጤት ካልቀለበሱት በስተቀር የርገን ክሎፕ ከዚህ በኋላ በአንፊልድ ሁለት ጨዋታዎችን ብቻ ነው በአሰልጣኝነት የሚመሩት። ስለዚህ የሊቨርፑል ደጋፊዎች በተለይ ዋንጫ መውሰድ ይፈልጋሉ። ክሎፕ ኖሩም አልኖሩም የሊቨርፑል ደጋፊዎች ነበሩ ከክሎፕ በፊት ብዙ ሰዎች። ክሎፕ የበለጠ የቅርብ ዘመን የሊቨርፑል ታሪካዊ አሰልጣኝ ናቸው። ስለዚህ እንዲህ አይነት የቻምፒየንስ ሊግን የፕሪሚየር ሊግን ወግ ማዕረግ ያሳዩቸው አሰልጣኝ በክብር ከሻምፒዮንነት ጋር ቢለቁ ደስ ይላቸዋል። ግን የሚሳቱት የጎል እድሎች መብዛት እና ቡድኑ ላይ በቅርብ ሳምንታት እየታየ ያለው የ intensity ችግር፣ በ transition ቡድኖች በተደጋጋሚ መጋለጥ፣ አታላንታም ልክ እንደዛ ነው ያደረጋቸው። ፕሬስ ያደረጋቸው በአንድ በአንድ። ኦሊቨር ግላስነር ያንን ጨዋታ በሚገባ እንዳጠና ሰው እንደዛ ያደረጓቸው። እንግዲህ ከዚህ በኋላ ሶስት ተከታታይ ጨዋታዎች ከሜዳቸው ውጭ ያደርጋሉ። እንደዚህ ስትሆኝ ከሜዳ ውጭ መጫወት ይሻላል መሰለኝ። የሜዳው ይሄ nervousness አይኖርም ብዬ አስባለሁ። ግን ትላንት ቅድም እንዳልኩት ነው፣ ትልቅ ትልቅ ቀን ነበር በዋንጫ ፍክክር ውስጥ።
አዎ፣ አድማጮቻችን አብራችሁን ስለቆያችሁ እናመሰግናለን። አጋሮች ነበሩን ሲዳማ ባንክ፣ ኦርቢት ኤሌክትሮኒክስና ዴልታ ፔትሮሊየም አብረውን እስካሁን ድረስ ዘልቀዋል። የአራዳ ኤፍ ኤም 95.1 ሬዲዮ ፕሮግራሞች ወደ እናንተ ይደርሳሉ። መልካም ቀን ይሁንላችሁ።